የመንግስትን የስራ ሰዓት መሸራረፍና በስራ ቦታ ላይ ተገኝቶ ለደንበኞች ተገቢውን አገልግሎት አለመስጠት በአንዳንድ የመንግስት መስሪያ ቤት ሰራተኞች ላይ የሚነሳ ቅሬታ ነው። ይህ ሲባል ግን ሁሉም የመንግስት ሰራተኞች የስራ ሰዓት አያከብሩም፣ ተገቢ አገልግሎት አይሰጡም ማለት አይደለም።
በትጋትና በኃላፊነት በተሞላበት አገልግሎት ስራቸውን በመከወን ምስጉን የተባሉ ሰራተኞች እንዳሉም ይገለጻል። ባልደረባችን አዲሱ ዳዊት በአማራ ክልል ጠቅላይ ፍርድ ቤት ድንገት በመገኘት የፍርድ ቤቱን የስራ እንቅስቃሴ ቃኝቶና ደንበኞችን አነጋግሮ ቀጣዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
እንግዲህ በርካታ አገልግሎት ፈላጊ ደንበኞች ካሏቸው ተቋማት መካከል የፍትህ ተቋማት ይጠቀሳሉ። አሁን የምንገኘው በአማራ ክልል ጠቅላይ ፍርድ ቤት ቢሮ ግቢ ውስጥ ነው። በዚህ ፍርድ ቤት የተገኘንበት ዋና ዓላማ በዚህ ፍርድ ቤት አገልግሎት ለማግኘት የመጡ ደንበኞች ምን ያህል አገልግሎቱን በተገቢው መንገድ እያገኙ ነው የሚለውን ለመቃኘት ነው። ወደ ውስጥ ገብተን ከፍርድ ቤቱ ቢሮዎች መካከል የተወሰኑትን ቅኝት የምናደርግ ይሆናል። በጠቅላይ ፍርድ ቤት በምናደርገው የስራ ቅኝት አቶ ታዘባቸው የፍርድ ቤቱ የሕዝብ ግንኙነት ኃላፊም ጭምር ናቸው። ይህ እንግዲህ የ registration ክፍል ነው። በፍርድ ቤቱ አዳዲስ የፍርድ ቤት ጉዳይ ያለባቸው ሰዎች እዚህ ጋር መጥተው ነው የመጀመሪያውን ምዝገባ የሚያደርጉት ማለት ነው። ወደ ውስጥ ገብተን እስኪ ያለውን የስራ እንቅስቃሴ እንቃኛለን ማለት ነው። ሰላም ጤና ይስጥልን። እንዴት ናቸው?
አንድ ያስቀድሙት።
አይ እሺ፣ ችግር የለውም። ድንገት ነው የመጣ ነው። የስራ እንቅስቃሴውን ያው እየቃኘን ነው። ምን ያህል ሰራተኞች አላችሁ አሁን እዚህ?
እዚህ ክፍል ነው።
አዎ፣ እዚህ ክፍል ብቻ ሶስት።
ሶስት። ሶስት ሬጅስትራሮች፣ አንድ ወንጀል ሬጅስትራር፣ ሁለት የሰበር ሬጅስትራሮች አሉ።
Okay። Okay። አሃ፣ ስለዚህ አሁን እዚህ ቢሮ ውስጥ መደበኛ አገልግሎት የምትሰጡት ሶስት ናችሁ። ሶስታችሁም አላችሁ። እንዴት ነው እዚህ አገልግሎት አሰጣጡ? ጥሩ ነው?
አይ ጥሩ ነው። ወዲያውኑ እንደመጣን ወዲያውኑ ነው እንትን
Okay፣ ወዲያውኑ ትስተናገዳላችሁ። የስራ ሰዓት መሸራረፍ ምናምን የለም?
የለም፣ እስካሁን ባየሁት ነገር የለም። ወዲያውኑ እንደመጣን ወዲያውኑ ነው የተስተናገደው።
ችሎት እዛ ሰው በደንብ ይበዛል። ችሎት የሚሰጥበት ቢሮ ላይ ነው። ስለዚህ ፍርድ ቤት ወይም ስለ ጠቅላይ ፍርድ ቤቱ አገልግሎት አሰጣጥ መስተካከል ያለበት ነገር ካለም ወይም ደግሞ ጥሩ የምትሉት ሀሳብ ካለም ሀሳብ ልትሰጡን ትችላላችሁ። ከመካከላችሁ አንዳችሁ።
ቁጣ አለበት። ማንም በጥሩ የሚያስተናግደን የለም።
ቁጣ ነው የሚሉት ያው መስተንግዶ ላይ ትንሽ ቁጣ ነገር አለ፣ በአግባቡ አንስተናግድም የሚል ሀሳብ ተነስቷል። ያው ይህን እንግዲህ ማስተካከል ይጠበቃል ማለት ነው።
ያው
ቢያንስ ከፍትፍቱ ፊቱ ይባላል። አዎ።
አንዳንድ ጊዜ ቁጣ of course ሊኖር ይችላል፣ የለም ልልህ አልችልም። ቁጣዎች የማዳመጥ አንዳንድ ጊዜ ነገሮችን ቶሎ የመረዳት ችግሮችም ይገጥመዋል። ተወስኗል ተብሎ ሲታሰብ ሲባል ሰው no ለምን ይወሰናል እኔ ልክ ነኝ የምለው አይነት ስሜት አለ። ግን አንዳንድ problem ኦችም ሊኖሩ ስለሚችሉ እነዚህን አይነት ማየት ይገባል የሚለውን ወስዳለሁ።
እነሱ በጣም እናመሰግናለን። ከመቼ ጀምሮ ነው ወደ ጠቅላይ ፍርድ ቤት የመጡት?
ሐምሌ 18 ነው አመት ያለፈ። እዚህ ላይም ተጽፎ ተይዟል።
እስቲ
ይኸው እዚህ ላይ።
አሁን እርስዎ ሐምሌ ስንት ነው?
አሁን ደግሞ ይኸው እዚህ ላይ መጀመሪያ እዚህ ላይ።
ሐምሌ 18 2011 ዓመተ ምህረት ነው ለመጀመሪያው ቀጠሮ።
አሁን ደግሞ ታች ተሞልቷል። አሁን።
ከዛ ደግሞ ለ05 03 2012 ተቀጠሩ።
አዎ።
ዛሬ ደግሞ እንደገና መጡ ማለት ነው።
በቃ ዛሬ እንደው ሁለት እያቀኝ እንግዲህ ሳልጠራ እንደመር ነው የምገምተው።
የት ነው የመጡት የሚመላለሱት እርስዎ?
ቋሪት፣ ወረዳው ቋሪት ነው። እዚያ ሲፈረድብኝ እውነተ ሰላም፣ እውነተ ሰላም ሲደግመኝ እዚህ መጣሁ።
ከቋሪት ነው የሚመላለሱ። አሁን 2 ዓመት ያህል almost 2 ዓመት እንደማለት ነው።
አዎ፣ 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 እንግዲህ እየሞላኝ ነው።
ምን ያህል ነው አሁን ለምሳሌ ከባህር ዳር ቋሪት ትራንስፖርት አንዴ ሲሄዱ ምን ያህል ነው የሚከፍሉት?
ትራንስፖርት 55 አንድ ጊዜ ለመምጫ ብቻ።
55 ለደርሶ መልስ 110 ብር።
አዎ።
ምን ያህል ተመላልሰዋል? አሁን
ሰባት እያቀኔ።
ሰባት ጊዜ ተመላልሰዋል።
አዎ።
Okay በሉ አይዞት፣ በቃ እንግዲህ የሚመለከተውን አካል ይጠይቁ። አቶ ታዘባቸውም ያው እንደዚህ አይነት ጉዳዮች ቢያንስ እኒህ ሰውዬ የሚሄዱበትን ቦታ አያውቁም።
ለመቼ ነው የተቀጠሩ?
አረ በቃላት እዚያው ላይ በኦንላይን።
እና ለመቼ ቀጠሩ?
ምን ይልዎታል አሁን ሲጠይቁ?
ለዛሬ ፋይል አለህ አለኝ። በኮሮናው ተዘግቶ ስለቆየ ዛሬ ቀደም መጥቼ ዛሬ ስመጣ በዚያ ላይ ወሰደኝ። እዚያ አስጠብቆ 8 ሰዓት ሲለኝ ደግሞ አሁን ደግሞ እዚህ ያወረደኝ።
አሁን ዛሬም ዝም ብሎ ሊሄዱ ይችላሉ።
በፊትም አልተጠራውም። ይህ በሸ ሊለኝ ይችላል። ምን ማድረግ ይችላል?
አይ አይሸኟትም፣ ችግር የለም።
በቃ እሺ፣
ለሚዲያው ሳይሆን እርስዎ አሁን ይጠብቁትና እዚህ ተላላኪ ልጅ አለ እንዲረዱ ተላላኪው ልጅ አለ፣ እሱን ያገኙ። ችግር ከገጠመዎት እኔ ጋር 42 ቁጥር ይምጡና እንነጋገራለን። እሺ እንደሱና
እሺ፣ እሺ፣ እናመሰግናለን።
ነገ ይሏል፣ ዛሬ ይሏል፣ አያስተናግዱም።
አሃ ማመላለስ አለ ነው።
ዛሬ አሁን የሶስተኛ ቀኔ ነው። ሶስተኛ ቀኔ ትናንትና ከሰዓት ቀጠረችኝ። ትናንትና ከሰዓት ቀጥረሽ ነበር አይደል አልኳት።
ጠብቅ አለችኝ። እንደመጣሁ ጠየኳትና ጠብቅ እዚህ አለችኝ። ጠብቅ እዛ ስትለኝ ስጠብቅ ስጠብቅ 11 ሰዓት አካባቢ ነገ ከሰዓት ነው አለችኝ። ዛሬ አሁን ሶስተኛ ቀን ነው።